የኑሮ ውድነት የማያሳስባቸው ነዋሪዎች ደላላ፣ የመሬት ሽያጭ ሰራተኛ፣ ሰባኪ፣ ታዋቂ ዘፋኝና አነቃቂ ንግግር አቅራቢ ናቸው። ባለፈው አንድ የታወቀ አነቃቂ ነኝ የሚል ሰውዬ ለ10 ደቂቃ አፉን ያለ ገደብ ወለል አድርጎ ከፍቶ ሲያዛጋ አየሁት። ጠጋ አልሁና በውኑ ከዚህ አፍ መነቃቃት ሊወጣ ይችላልን? ስለው በስንግ ቃሪያ ጥፊ ወለወለኝ። ብታምኑም ባታምኑም የሌለ ነቃሁ። እውነት ለመናገር በንግግር መነቃቃት የሚባል ነገር የለም። በንግግር የሚነቃቃ ንግግሩ ሲጠናቀቅ ይተኛል። እውነተኛ አንቂዎች የሚከተሉት ናቸው። የደሞዝ ጭማሪ፣ የኢኮኖሚ እድገት፣ ፍትሐዊ አስተዳደርና የቶሞካ ቡና። ባለፈው እኔና ሙዝ በረንዳ ላይ ቁጭ ብለን ቡና ስንጠጣ ስማ ዘመኑ ከፍቷል፣ ተጠንቀቅ አለኝ። እሞክራለሁ አልሁት። በጊዜ እየገባህ ነው? አዎ፣ ለምሳ ቤቴ ከገባሁ አልወጣም። ይህም በዛ፣ ተጠንቀቅ እንጂ ተንቦቅቦቅ አልተባልክም። ድንገት አንድ ጎረምሳ በረንዳው ላይ ዱብ አለና ጠረጴዛው ላይ የነበረውን የሙዕዝን ስልክ አፈስ አድርጎ ዘለለ። ምዑዝ ተከትሎት ሊሮጥ ሲቃጣ ክንዱን ያዝ አደረግኩትና ቆይ ትንሽ አቫንስ እንስጠው አልሁት። ከአሜሪካ ከመጣሁ ወዲህ ጂም ስላልሰራው ሌባው ሩጦ ያሯሩጠኛል፣ ፍሪምባዬ አካባቢ ያለውን ስብ እንዳቀልጥ ያግዘኛል ብዬ ተስፋ አድርጌ ነበር። ሌባው ግን ያልተጠበቀ ነገር አደረገ። በአቅራቢያው አቁሞት በነበረው ሞተር ሳይክል ላይ ጉብ ብሎ ኮለኮለው። እኔና ሙዝ ስንከተለው አስፋልቱ ዳር ትራፊክ መብራት የያዘው ሌላ ኮስማና ሞተረኛ አየን። አንተም የሱ ግብረ አበር ሳትሆን አትቀርም አልሁና ኮሌታውን ጨምድጄ ያዝኩት። ኧረ ፖስተኛ ነኝ አለ ሰውየው። ጭራሽ ፖስታ መስረቅ ጀምራችኋል አልሁና ከነሞተሩ በጠረባ ጣልሁት። ከጥቂት ደቂቃ በኋላ በማረኩት ሞተር ጓደኛዬን አፈናጥጬ ሌባውን ማሳደድ ቀጠልሁ። ሌባው ሞተሩን አግለበለበው። ጭራሽ የሆነ ጊዜማ እንዳገው ፈረስ አቆመው። አንዱን ሲኖትራክ ዘለለው። ቀጥሎ ውሃ ልማትን የሚገምሰውን የባቡር ድልድይ እመር ብሎ አለፈው። በመጨረሻ ሙዝ እንዲህ ሲል ሰማሁት። ይህ ልጅ ቀን ጎድሎበት ነው እንጂ ሆሊውድ ወይም ቦሊውድ ውስጥ የ action ፊልም actor መሆን የሚችል ሰው ነበር። በል አባረን እንድረስበትና ላፕቶፕ እንሸልመው። ከምዑዝ ጋራ ከረዥም ጊዜ በኋላ ተገናኘን። ከመንገድ ዳር ካለ አንድ ካፌ በረንዳ ላይ ቁጭ ብለን አቧራና ቡና እየጠጣን አላፊ አግዳሚውን እያየን እናወራለን። ድንገት አንዲት ሴት ብቅ አለችና ወደ ሙዝ እያየች
አንተ አለህ
ብላ በአድናቆት ጮኸች። ሁለት እጆቿን በሰፊው ዘርግታ እቅፍ አደረገችው። ቀጥላ እኔንም እቅፍ ታደርገኛለች ብዬ ተስፋ አደረግኩ። ከእቅፉ ወጣችና እንደገና እጅጌዋን እስከ ክርኗ ሰብስባ በአዲስ ጉልበት ተጠመጠመችበት። ወረፋው እስኪደርሰኝ ከኪሴ deodorant አውጥቼ ብብቴ ላይ ነፋሁ። አሁንም እንደገና ተቃቀፉ። ስራ ከምፈታ ብዬ ከግራ ብብቴ ላይ በላብና በ deodorant የፋፉ ሁለት የፀጉር ዘለላዎችን ነቀልሁ። በመጨረሻ ፈገግታዬን እንደ ደጋን ወጥሬ እጄን እንደ በረኛ ዘርግቼ ተጠጋኋት። ልጅቱ ግን ፀጉር የከበደውን ራሷን ዘንበል አድርጋ ሰላምታ አቀረበችልኝና ሄደች። በቴስታ ብትነቀንቀኝ ራሱ እንደዚያ አያመኝም። ላለማፈር በዙሪያዬ ባለው ማህበረሰብ ፊት የምንጠራራ መስዬ ለመታየት ሞከርኩ። የት ነው የምትተዋወቁት? አልኩት። ከምታውቀው ሰው ጋር ተምታትቼባት መሰለኝ አለኝ። እንደ ሐረግ ሬሳ የተጠመጠመችብህ ሳታውቅ ነው? ምን ታረገዋለህ? እድለኛ ከሆንህ ለሌላው የተላከ እቅፍ ይደርሳል። እድለቢስ ከሆንህ ደግሞ ለሌላው የተወረወረ ድንጋይ ይፈነክታል። እድል ነው። ከጥቂት ቀናት በፊት የደረሰብኝ ነገር ትዝ አለኝ። የሆነ ቦታ ደወልኩ። የደወልኩት ስልክ አይነሳም። ውድ አቤል፣ ከአሜሪካ የተላከልህ ዕቃ ስላለ መልሰህ ደውልልኝ የሚል መልእክት ጽፌ ሰደድሁ። ከጥቂት ጊዜ በኋላ ስልኩ ተደወለልኝ።
ቁጥር ተሳስተሃል
የሚል የሴት ድምፅ መጣ።
ይቅርታ ጠይቄ ስልኩን ዘጋሁት። ጥቂት ቆይቼ ግን መልሼ ደወልኩ። ሄሎ።
ተሳስተሃል አልኩህ እኮ።
አለችኝ ሴቲቱ። ገባኝ።
ከገባ ምን አስደወለ?
ምናልባት ለምክንያት ይሆናል የተሳሳትኩት የኔ እመቤት። ደግሞ ማን ያውቃል፣ የተሳሳተ ቁጥር የተሳካ ትዳር መሰረት ሊሆን ይችላል።
ተው እባክህ።
ቁንጅናዬን ይንሳኝ።
ሆሆ፣ ለመሆኑ ማን ልበል?
በውቄ እባላለሁ።
ለማቀላመጥ እስኪያበቃኝ ሙሉ ስምህን ብታስተዋውቀኝ።
በእውቀቱ።
እሺ አቶ በእውቀቱ፣ እስኪ ስለ ራስህ ንገረኝ።
መልኬ በጠይምና በቀይ መሃል ነው። ቀይም።
ቁመትህ ስንት ሜትር ነው?
እሱም በሚሊሜትር ብንነጋገር ደስ ይለኛል የኔ እመቤት።
ሄሎ፣ የስልኩ ድምፅ ይቆራረጣል። የት ሆነህ ነው?
ቤንዚን እያስቀዳሁ ነው።
ለመኪና?
በምን እድሌ፣ ለፋኖሴ ነው እንጂ። የተራዘመ ዝምታ። ስምሽ ማን ነው አልኳት በመጨረሻ።
ጄሪ።
ለማቆላመጥ እስክደርስ ሙሉ ስምሽን ብትነግሪኝ።
ማን ይመስልሃል?
ጀሪካን። ስልኩ ተዘጋ። ምን አናደዳት? በአሁኑ ጊዜ በእያንዳንዱ ኢትዮጵያዊ ቤት ውስጥ ከጀሪካን የተሻለ ፋይዳ ያለው ነገር እንደሌለ ባይገለጥላት ይሆናል። መልሼ ለመደወል ተሰናዳሁ። ጢም ማቀምቀም በጀመርኩበት ዘመን በከተማችን አንድ ተአምረኛ ባህታዊ ብቅ አለ። ጥቁር ኢየሱስ ብለው ሊጠሩት የደፈሩ ሰዎች ሁሉ ነበሩ። ባህታዊው ዕውር ያበራል፣ ጎባጣ ያቃናል። በአንድ ጊዜ የከተማው ሆስፒታሎች ሁሉ ባዶ ሆኑ። የሆነ ጊዜ ላይ እንዲያውም ሙት ማስነሳት ሁሉ ጀምሮ ነበር። የከተማችን አስተዳዳሪ ግን ለተነሾች ማቋቋሚያ የሚሆን በጀት የለንም ብሎ ከለከለው። ባህታዊው በአንድ ወቅት ከተማውን አቋርጦ ሲያልፍ ወልደ ሰንበት ከተባለ የከተማው ነዋሪ ጋር ተገናኘ። ወልደ ሰንበት በራዛ ዘመቻ ጊዜ ፈንጂ ብልቱን ቆርጦበታል። በጡረታ ከተገለለ በኋላ መራባት የተሳናቸው ወንዶች ማህበር ፕሬዝዳንት ሆኖ ያገለግላል። ወልደ ሰንበት ባህታዊውን ሲያየው አባት ሆይ፣ አገሬን አገሬን ብዬ ስዋትት ዘሬን ሳልተካ ላልፍ ነው፣ ፈውሰኝ ሲል እግሩ ላይ ወድቆ ተማጠነው። ባህታዊው ወደ ሰማይ አንጋጦ ትንሽ ከጸለየ በኋላ ወልደ ሰንበትን አስወልቆ ጉያውን ዳበስ አደረገው። መቼም አታምኑኝም፣ ግን ሐቅ ከመመስከር አልታገድም። የሰውየው ጉምድ ብልት ወዲያውኑ አቆጠቆጠ። ታምረኛውን ሰውዬ ያጀቡ ወንዶች አፋቸውን በጋቢያቸውና በኮሌታቸው ጫኑ። የሴቶች እልልታማ እስከ መተማ ተሰማ። ባህታዊው ይህንን ተአምራዊ የብልት ተከላ ፈጽሞ ትንሽ አለፍ እንዳለ ወልደ ሰንበት እያለከለከ ደረሰበትና እግሩ ስር ተደፋ። አሁን ደግሞ ምን ፈለግ አለው ባህታዊው በታከተ ሰው ድምፅ። ወልዴ እንዲህ ሲል መለሰ። አባት ሆይ፣ በነካ እጅህ ትንሽ ተለቅ ልታደርግልኝ ትችላለህ?